ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 13 2017 የሰዓቱን መረጃዎች ይዘናል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ምን አሉ? የምንነግራችሁ ይኖራል። ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ተመረጠ። አቶ ዱቤ ጁሎ ምርጫው ፍትሐዊ አይደለም አሉ። ጃልሰኝ ነጋሳ ጥሪ አቀረበ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ኦፊሴላዊ ጉብኝት አድርገው ተመለሱ። ማክሮን ኢትዮጵያ ሲደርሱ ከጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይና ፕሬዝዳንት ማክሮን በሁለቱ ሀገራት የጋራ ትብብር እንዲሁም በቀጠናዊ ጉዳዮች ላይ ውይይት ማድረጋቸው ተሰምቷል። ጠቅላይ ሚኒስትር አብይ የፈረንሳይ መንግስት ብሔራዊ ቤተ መንግስቱን ለማደስ እንዲሁም ለላሊበላ ውቅር አብያተ ክርስቲያናት ጥገና ላደረገው ድጋፍ ምስጋናቸውን ገልጸዋል። ማክሮን በበኩላቸው በኤክስ ገጻቸው በአማርኛ በጻፉት መልእክት በሁለቱ ሀገራት መካከል ያለው ግንኙነት በታሪክና በጋራ ፕሮጀክቶች ላይ የተመሰረተ ነው ብለዋል። አክለው በላሊበላ እየተሰራ ያለው የቅርስ ጥበቃ ፕሮጀክት በቅርብ ወራት እንደሚጠናቀቅ ጠቁመው የብሔራዊ ቤተ መንግስት እድሳት ፕሮጀክትም ዛሬ የሚያኮራ እውነታ ሆኖ እየታየ መሆኑን ጠቅሰዋል። ማክሮን አክለውም ሀገራቸው ፈረንሳይ የኢትዮጵያን ኢኮኖሚ ማሻሻያ ማዘመንን ለመደገፍና በትግራይ የሰላምና የመረጋጋት መሰረት የሆነውን የፕሪቶሪያ ስምምነትን ተግባራዊ ለማድረግ ትብብር እንደሚያደርጉ ገልጸዋል። ሁለቱ መሪዎች ትላንት በጋራ በሰጡት ጋዜጣዊ መግለጫ ላይ ማክሮን ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ተናግረዋል። ማክሮን ኢትዮጵያና ሶማሊያ የገቡትን የአንካራ ስምምነትም አወድሰዋል። ማክሮን ቅዳሜ ዕለት በነበራቸው ኦፊሴላዊ ጉብኝት በኢትዮጵያ የባህር በር ለማግኘት የሚደረገውን ጥረት እንደሚደግፉ ጠቅሰው ሀገራቸው የበኩሏን አስተዋጽኦ እንደምታደርግም አስታውቀዋል። ጠቅላይ ሚኒስትር አብይ በበኩላቸው ሁለቱ መሪዎች ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት በምታደርገው ጥረት ዙሪያ ሰፊ ውይይት ማድረጋቸውን ተናግረዋል። ማክሮን በኢትዮጵያ በግጭት ምክንያት የተጎዱ ዜጎችን ፈረንሳይ ለመደገፍ ቁርጠኛ እንደሆነች ገልጸዋል። ከዚህ በተጨማሪ የፈረንሳዩ ፕሬዝዳንት የኢትዮጵያ የኢኮኖሚ ማሻሻያ ማዕቀፍን እንደሚደግፉ ገልጸው በሚቀጥሉት ሳምንታት የዕዳ ሽግሽግ ሊኖር እንደሚችል ጠቁመዋል ሲሉ ሮይተርስ የዜና ወኪል ዘግቧል። ማክሮን በሚቀጥሉት ጥቂት ሳምንታት የ3 ቢሊዮን ዩሮ ዕዳ ሽግሽጉን ለማጠናቀቅ እንሰራለን ብለዋል ይላል የሮይተርስ ዘገባ። አብይና ማክሮን በቅርቡ የታደሰውን ብሔራዊ ቤተ መንግስት ጎብኝተዋል። በፈረንሳይ መንግስት የዲቨሎፕመንት ኤጀንሲ 25 ሚሊዮን ዩሮ ድጋፍ የተገነባው ብሔራዊ ቤተ መንግስት በቅርቡ ለሕዝብ ክፍት ይሆናል ተብሎ ይጠበቃል። የፈረንሳይ የአርክቴክቸር ባለሙያዎች እና ሌሎች ሙያተኞች በእደሳው ላይ እንደተሳተፉ ማክሮን ጠቅሰዋል። ኢማኑኤል ማክሮን ባለፉት 6 ዓመታት ውስጥ ኢትዮጵያን ሲጎበኙ ይሄ ለሁለተኛ ጊዜያቸው ነው። ጅቡቲን ከጎበኙ በኋላ ወደ ኢትዮጵያ ያቀኑት የፈረንሳዩ ፕሬዝዳንት ይፋዊ ጉብኝታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ዘገባው የቢቢሲ ነው። ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ተመረጠ። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ለቀጣይ 4 ዓመታት ፌዴሬሽኑን በፕሬዝዳንትነት ለመምራት ምርጫ ተከናውኗል። በዚህም ከኦሮሚያ ክልል የተወከለው ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ተመርጧል። በተደረገው ምርጫ ኮማንደር አትሌት ስለሺ ስህን 11 ድምፅ በማግኘት ምርጫውን ሲያሸንፍ አትሌት ገብረ እግዚአብሔር ገብረ ማርያም እንዲሁም አቶ ያየህ አዲስ 4 ድምጾችን አግኝተዋል። በውጤቱ መሰረት ኮማንደር አትሌት ስለሺ ስህን ለቀጣይ 4 ዓመታት ረዳት ኮሚሽነር ደራርቱ ቱሉን በመተካት ፌዴሬሽኑን በፕሬዝዳንትነት ለመምራት ተመርጧል። ኮማንደር አትሌት ስለሺ በአቴንስ እና ቤጂንግ ኦሎምፒኮች የብር ሜዳሊያዎች አሉት። በሄልሲንኪ እና ኦሳካ የዓለም ሻምፒዮናዎች የብር ሜዳሊያዎች ለሀገሩ ያስገኘ ሲሆን በፓሪስ ዓለም አቀፍ ሻምፒዮናም የነሐስ ሜዳሊያ አምጥቷል። አቡጃ ላይ በተደረገው የአፍሪካ ጨዋታዎች በ10,000 ሜትር የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። ዘገባው የኢቢሲ ስፖርት ነው። በሌላ ዜና ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ምርጫ እጩ ሆነው የተወዳደሩት የተከበሩ አቶ ዱቤ ጁሎ ምርጫው ፍትሐዊ አይደለም ሲሉ ለጋዜጠኛ ይስሐቅ በላይ ሀትሪክ ስፖርት ኦፊሻል ተናግረዋል። በሀገር ላይ ከፍተኛ ደባ እየተሰራ ነው፣ እኔ ይህንን ፍትሐዊ ምርጫ ነው ብዬ አልቀበልም ያሉት አቶ ዱቤ ምርጫው ያለቀለት ነው፣ ወደ ጉባኤው አትሂድ ተብዬ ነበር፣ በጉባኤው የገጠመኝም ይኸው ነው ሲሉ ተናግረዋል። ሌላው ቢቀር የወከለኝ ክልል እንዴት አንድ ድምፅ ይነፍገኛል? ይሄ ራሱ የምርጫውን ፍትሐዊ አለመሆን ያሳያል። ባለመመረጤ አልበሳጭም፣ በአትሌቲክሱም ተስፋ አልቆርጥም ሲሉ ከውጤቱ በኋላ ምልከታቸውን አጋርተዋል።
መረጃው የባላገሩ ስፖርት ነው። በኦሮሚያ ክልል የሰላምን መንገድ ተቀብለው የገቡ ታጣቂዎችን የሚያመሰግኑ መሆናቸው የተነገረላቸው ሰልፎች ዛሬ በተለያዩ የኦሮሚያ አካባቢዎች ተካሂደዋል። የሰላም ፈላጊዎችን የሚያመሰግኑና የቀሩትም እንዲገቡ የሚጠይቁ ሰልፎች የተካሄዱት በደቡብ ምዕራብ ሸዋ፣ ምስራቅ ወለጋ፣ ምስራቅ ሸዋ፣ ምዕራብ ጉጂና አርሲ መሆኑን ኦቢኤን ዘግቧል። ሚዲያው አክሎም ታጥቀው የሚንቀሳቀሱ የሰላም ስምምነት ፈጽመው በሀገራዊ ምክክር መድረክ እንዲሳተፉ ጥሪ እናቀርባለን ሲል የኦሮሞ ነጻነት ግንባር ሰራዊት ከፍተኛ አመራር የነበረው ሰኚ ነጋሳ መግለጹንም አስታውቋል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።